Concessional loan ማለት በ30 ዓመት 40 ዓመት የሚከፈል ነው። Commercial loan ማለት በ6 ዓመት፣ 7 ዓመት፣ 8 ዓመት ክፍያ የሚጀምር ነው። ወለዱም ከፍ ይላል። Commercial አቆምን አንደኛው። ሁለተኛው በየቦታው ተጥደው መብሰል ሳይሆን እያረሩ ያሉ ፕሮጀክቶች ከጣድናቸው በኋላ በስለው መበላት ሲገባቸው እዛው ባሉበት እሳትና ድስት ላይ እያረሩ ያሉ ፕሮጀክቶች በፍጥነት እሳቱን ቀንሰን፣ እሳቱ ሌብነት ነው። እሳቱን ቀንሰን መጨረስ፣ እነሱን ካልጨረስን እዳው ጉድ ያመጣብናል ብለን በስፋት ሰርተናል። እንግዲህ ብዙ ጊዜ GERD ይባላል። እናንተ ግን እንደምታውቁት በሺህ የሚቆጠር ፕሮጀክት high school ሊሆን ይችላል፣ ጤና ጣቢያ ሊሆን ይችላል፣ ትንሽዬ መንገድ ሊሆን ይችላል። በየሰፈራችሁ እንዳያችሁት 10 ዓመት 15 ዓመት የቆየ ፕሮጀክት ለመጨረስ ሙከራ ተደርጓል። ብዙዎቹን ጨርሰናቸዋል። በጣም ብዙዎቹ። እነዚህን ጉዳዮች በሶስት መንገድ ልንሰራ ሞከር። አንደኛው በጀት፣ የመንግስት በጀት በአግባቡ ስራ ላይ እንዲውል፣ ስራ እንዲያመጣ ለመሞከር ከፍተኛ ጥረት ተደርጓል። አሁን እየገነባን ያለነው 22,000 የሚጠጋ መንገድ ባለፈው ፓርላማ ያነሳሁት ኢትዮጵያ እስካሁን ከገነባቸው ይበልጣል። ቴሌኮም ብትጎበኙ ባለፉት 4 ዓመታት በፈለጋችሁ መመዘኛ double አድርጓል። አየር መንገድ ብትሄዱ፣ የፈለጋችሁበት ተቋም ብትሄዱ ትናንት የነበርንበት ቦታ አይደለም ያለነው። በ normal በጀት የላቀ ውጤት ማምጣት እንድንችል አንዱ ያበጀነው ስርዓት ነው። ግን በቂ አይደለም። በእኛ በጀት ይሄ ሁሉ ፍላጎት ሊመለስ አይችልም። ሁለተኛው ያደረግነው ከበጀት በተጨማሪ ገበታ ለሀገር ገበታ ለሸገር ብለን ከሚያግዙን ሰዎች ብር ሰብስበን የጎደለንን ነገር እንሙላ ነው። በጀት የማይመልሰውን ነገር እንመልስ ነው። ትናንት የጎበኛችሁት አብዛኛው ፕሮጀክት በገበታ ለሀገር የተሰራ ነው። አንድም ብር ለፍሬንድሺፕ ወይም ላያችኋቸው ሰዎች ለዩኒቲ፣ ለእንጦጦ አንድም ብር ከመንግስት አልወሰድንም። ሙሉ በሙሉ የሰራ ነው በገበታ ለሸገር በገበታ ለሀገር ፕሮጀክት ነው። እዚሁ ጋር ለመመለስ ይሄ አዲስ አበባ ያየነው ነገር ወደ ክልል ይውጣ የሚል ጥያቄ በጣም ቆንጆ ጥያቄ ነው። ስንጀምር ታስታውሱ ከሆነ ከቢሮ ነው የጀመርነው። ቢሮአችን ቆሻሻ ነበር፣ መጋረጃችን ቀዳዳ ነበር። ቢሮአችንን ቀየር። ቢሮ ስንቀይር ቢሮ ማሳመር ይችላሉ ተባለ። ከዛ ከቢሮ ወደ ግቢ ነው ብለን ዩኒቲ ፓርክን ስንሰራ የራሳቸውን ግቢ ማሳመር ይችላሉ ተባለ። ከግቢ ወጥተን ወደ አዲስ አበባ ስናድግ አንዳንዶች ፊንፊኔን ብቻ ነው የሚያለሙት አሉ። አንዳንዶች አዲስ አበባን ቢያለሙ ምን ዋጋ አለው አሉ። ግን ከአዲስ አበባ ወጥተን ለምሳሌ ደቡብ ምዕራብ ጥያቄ አቅርቧል። ደቡብ ምዕራብ ኮይሻ ላይ እየተሰራ ያለው ፕሮጀክት አንደኛ ራሱ ግድቡ ቆሞ ነበር፣ ሙሉ በሙሉ ቆሞ ነበር። እኛን ያስጀመርነው። አሁን ያለበት ደረጃ እዛ ያሉ ሰዎች ያውቃሉ ስንት ሺህ ስራ እንዳለ። ሁለተኛ በጣም በርካታ መንገዶች ደቡብ ምዕራብ እየሰራ ነው፣ በርካታ መንገዶች። ሶስተኛ ሀላላ ኬላ ላይ የምንገነባው፣ ጨበራ ጩርጩራ ላይ የምንገነባው ሪዞርት በፈለጋችሁት መመዘኛ አፍሪካ ውስጥ ካሉ best ሪዞርቶች ምናልባት እኩል እንጂ የሚያንስ ነው። ጨበራ ጩርጩራ ላይ እየተገነባ ያለው ሪዞርት ጥቂት የአፍሪካ ሀገሮች ናቸው በዛ ስታንዳርድ። አንደኛ የሚለውን ላለመጠቀም ፈልጌ ነው። ጨበራ ጩርጩራ ያን የመሰለ ጫካ፣ ዝሆኑ ጎሹ ስንል የሚታይበት ጫካ መንገድ አልነበረውም። እኔ ራሴ ሲሄድ በማጉሊያ መነጽር ነው እንጂ የማየው ተጠግቼ ዝሆን ማየት አልችልም። አሁን መንገድ ወጥቷል። የዛ አካባቢ ታውቃላችሁ። ደቡብ ምዕራብ ላይ በኮይሻ የጀመርነው ብቻ አይደለም። ዳውሮን እና ወላይታን፣ ዳውሮን ከአካባቢ ዞኖች ጋር ለማገናኘት ሁለት ቦታ አስገብተናል፣ የውሃ ትራንስፖርት ለመጀመር። ይሄ ቢበዛ ከ2 3 ወር በኋላ ለህዝብ ክፍት ስለሚደረግ እነዚህም ወጣቶች ምናልባት እድል ካገኙ